ዶክተር ዳኛቸው በአዲስ አድማስ የቅዳሜ ነሐሴ 25 ቀን 2011 ዓ.ም እትም ላይ ያሰፈሩትን ጽሑፍ እንደሚከተለው አዘጋጅተንላችኋል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። ያሬዳዊ sophistry በዋሽንግተን ዲሲ፣ ዳኛቸው አሰፋ ከአዲስ አበባ። ያሬድ ጥበቡ የመንግሥት ፈላስፋ ወይስ የ morality ጠበቃ በሚል ርዕስ በእኔ ላይ ያቀረበውን ትችት በጥሞና አነበብኩት። ከሁሉ አስቀድሞ በጽሑፉ ላይ ፈላስፋ የሚል ቃል በመጠቀሙ ሳላመሰግነው አላልፍም። ይኸውም አንድን ሰው ፈላስፋ ብለን እስከ ጠራነው ድረስ የመንግስትም ሆነ የሌላ በማለት ቅጽል ብንጨምርበት ፈላስፋነቱ አይሻርምና። የያሬድ ትችት በኢንተርኔትና በጋዜጣ ማለትም በረራ ከመቅረቡም በላይ በዶንቦስኮ ማለትም ህወሓቶች ከትውልዳቸው ምርጥ ልሂቃን ለማውጣት የከፈቱት ትምህርት ቤት ምሩቅ ቴዎድሮስ ጸጋይ የሬዲዮ ፕሮግራም ላይ ጸሐፊው በራሱ አንደበት አንብቦታል። የእኔ ጽሑፍ በዋናነት ለያሬድ ጥበቡ ትች ምላሽ የሚሰጥ ቢሆንም ስለ ቴዎድሮስ ጸጋይ አዲስ አበባ የሚኖር አንድ ወዳጄ ከዚህ ቀደም ካጫወተኝ ገጠመኝ ጋር አያይዤ ለማለት የምፈልገው አለኝ። ትርክቱም ጊዜው የዛሬ 50 ዓመት ገደማ ሲሆን አንድ ግዕዝ የሚያውቅ ጀርመናዊ ወዳጃችን ወደ ኢትዮጵያ መጥቶ ነበር። እኔና ጓደኛዬ የላሊበላን ውቅር አብያተ ክርስቲያን እንዲጎበኝ ይዘነው ሄድን። በምንጎበኝበት ወቅትም አንድ የደብሩ አገልጋይ ጥግ ላይ ቆመው በከፍታ ድምፅ የዕለቱን ስንክሳር ያሰሙ ነበር። አብሮኝ የሄደው ኢትዮጵያዊ ጓደኛዬ አንባቢውን እባኮን አባቴ ወደ አማርኛ ቢተረጉሙልን ብሎ ሲጠይቃቸው ቀና ብለው አዩትና በቁጣ ቃል አይቻልም ብለው ንባባቸውን ቀጠሉ። በመካከላችን ፈረንጁ ቆሞ ስለነበር አንድ ጊዜ ለኔ አንድ ጊዜ ለጓደኛዬ የካህኑን የግዕዝ ንባብ እየተከተለ ወደ አማርኛ ይመልስልን ጀመር። ካህኑም አልፎ አልፎ ዓይናቸውን ወደኛ ጣል እያደረጉና በጥርጣሬ እየተመለከቱ እያሉ ንባብ ገደፉ። በዚህ ወቅት ፈረንጁ ጮክ ብሎ ግድፈቱን ለማቃናት ሞከረ። ይህን ጊዜ ንባባቸውን ገታ አድርገውና እጃቸውን አጣምረው ፈረንጁን በትክታ እያዩ ወቸው ጉድ፣ ሰይጣን ተመስሎ የማይመጣበት መንገድ የለም አሉ። እኔም የቴዎድሮስ ጸጋይን የፖለቲካ ዲስኩር በምሰማበት ጊዜ አይ ህወሓት ተመስላ የማትመጣበት መንገድ የለም እላለሁ። ወደ ያሬድ ጥበቡ በምንመለስበት ጊዜ ትቹ የተመሰረተበትን አስተሳሰብ ሶፊስታዊ ብለን በእርሱ የጠቆምነውን ግሪካዊ ቃል ትርጓሜ በመጠኑ አብራርቼ መጀመር ይኖርብኛል። ስለ sophistry ከተጻፉት በርከት ያሉ ድርሳኖች መካከል ሰረቀ ብርሃን ገብረ እግዚእ ሕግና ስርዓት፣ ግዳጅና ግዴታ መከበር እንዳለባቸው ክራይቶን ከተሰኘው የፕሌቶ dialogue ውስጥ ወደ አማርኛ ከመለሱት ስራቸው የሚከተለውን ገለጻ እናገኛለን። በብዙ ወርቅ እየተቀጠሩና ከከተማ ከተማ እየተዘዋወሩ ወጣቶችን ሲያስተምሩ በአእምሮ ምርመራ ያልተጠመዱበት አንድም ሐሳብ አይገኝም። የትምህርታቸው ግብ ሰውን አእምሮን በሐሳብ ፍልስፍናና በአእምሮ ምርመራ ትጉህና ብልህ ማድረግ፣ አንደበቱን በሥርዓተ ሰዋሰው በቅኔ አገባብ rhetoric ሕዝብን ለማስተዳደርና ለመስራት ይችላል ማሰኘት፣ በምድር ዓለም በተድላ ለመኖር የሚችል እንዲሆን ማዘጋጀት ነበር። በእነርሱ ዘንድ አስተያየት እንጂ ፍጹም እውነት የለም። ለማንኛውም ሐሳብና ነገር ሁኔታም ሚዛኑ እያንዳንዱ ሰው ነው። አስተያየቱም እንደ አስረጅነት እንደ ክርክር ችሎታው የሚረጋ ወይንም የማይረጋ ሊሆን ይችላል እያሉ ያስተምሩ ነበር። በመጨረሻም ማንኛውንም ሐሳብና የማኅበራዊ ትዳርን ሕግጋት በንቀት በማቃለል በትዕቢት የሚመለከቱ ሰውነታቸውን እጅግ አዋቂ አድርገው የሚያስቡ ነበሩ። ከላይ ከቀረበው የፈላስፋው ሰረቀ ብርሃን ክፍለ እግዚ የትርጉም ሀተታ እንደምንረዳው ሶፊስታዊ አስተምህሮ በተከታዮቹ አራት የአመለካከት እርከኖች ላይ የቆመ ነው። እነርሱም አንደኛ፣ በዚህ ምድር ላይ በምቾትና በተድላ ሊያኖረኝ የሚችል ስኬት እንዴት ማዳበር እችላለሁ? ሁለተኛ፣ የቋንቋና የክርክር ብልሃቴን በማሳደግ እንዴት ተቀናቃኜን ማሸነፍ እችላለሁ? ሶስተኛ፣ የአንድ ነገር እውነት የሚመረኮዘው በግለሰቡ አተያይ እንጂ በእውነታው በራሱ አይደለም። ሁሉም ነገር አንጻራዊ ስለሆነ ከሰው እይታ በላይና ውጭ እውነት የሚባል ነገር የለም። አራተኛ፣ ጸጋ፣ በጎነት፣ ግብረገብነት፣ እውነት፣ ፍትህ ወዘተ እንደየባህሉ ከሚተረጎሙ በቀር በራሳቸው የሚቆም ባህሪያዊ ትርጓሜ የላቸውም።
ከላይ ከቀረበው የሶፊስታዊ አስተምህሮ የአመለካከት እርከኖች ጋር ያሬድ ጥበቡ በእጅጉ የተቆራኘ ግለሰብ ነው የሚል እምነት አለኝ። ይህንም በተከታዮቹ ሶስት አርዕስተ ጉዳዮች ለይቼ ያስረዳለሁ። አንደኛ፣ ያሬድ በ morality ና በባህል መካከል፣ ሁለተኛ፣ ያሬድ በእውነታውና በግቡ መካከል፣ ሶስተኛ፣ ያሬድ በመውጣትና ባለመውጣት መካከል። አንድ፣ በ morality ና በባህል መካከል። ያሬድ ጥበቡ morality ን በሚመለከት እንደሚከተለው ጽፏል። በዘመናችን ከዶክተር ዳኛቸው የሚለዩ ብዙ ተመራማሪዎችና ፈላስፎች morality አንጻራዊ ነው ብለው ያምናሉ። Morality አንጻራዊ ነው ብለው የሚያምኑት ተብሎም ከተደረጉ ዘመናዊ ጥናቶች እንደምንረዳው ብዙውን ጊዜ ነገሮችን ከተለያዩ ጎናቸው መመርመር የሚያዘወትሩ ሰዎች በሞራል ረገድ አንጻራዊ ናቸው። ዶክተር ዳኛቸው ግን በፕሌቶና በአርስቶትል ዘመን ላይ ቆመው ሞራል ወይም ግብረ ገብነት አንጻራዊ አይደለም፣ ምልኡ ነው፣ አይጠየቅ ነው፣ ባህሎችንና መልክዓ ምድሮችን ተሻጋሪ ነው ብለው ሊያሳምኑን ይሞክራሉ። ይህንን አስተምህሮ ወደ መሬት በማውረድ በአፄ ኃይለሥላሴ ዘመነ መንግሥት የተፈጸመ ወንጀልን እንደ ምሳሌ አንስቶ አመለካከቱን ያብራራል። ይኸውም በዘመኑ አንድ ወጣት በሚኖርበት ማህበረሰብ ባህልና ወግ መሰረት ለአቅመ አዳም ሲደርስ ሰው ይሰልብና የሰው ሕይወት ይጠፋል። ይህን ተከትሎም በመደበኛው ፍርድ ቤት የሞት ፍርድ ይፈረድበታል። የገዳዩ እናት ግን እንደምንም ብላ አፄ ኃይለሥላሴ ፊት ቀርባ ልጄ ይህን የፈጸመው በባህል አስገዳጅነት እንጂ ከግል ወንጀለኛነት የተነሳ አይደለም። ዋናው ወንጀለኛ ወደ ጎልማሳነት ለመግባት ሰውን መስለብ የሚፈቅደው ብቻ ሳይሆን የሚያስገድደው ባህል ነው። ልጄ የማህበረሰባችን ባህል ተጠቂ እንጂ ወንጀለኛ አይደለም ብላ ተከራክራ በንጉሠ ነገሥቱ ፊት የልጇን የሞት ፍርድ አሻረች። ያሬድ ጥበቡ እንዳለው በዘመናችን morality አንጻራዊ ነው ብለው የሚያምኑ ልሂቃን አሉ። ይሁን እንጂ ይህ አይነቱ የሞራል እሳቤ ከጥንቱም ቢሆን በሶፊስቶቹ ዘንድ የሚታመንበት ነበር። ከ20ኛው መቶ ክፍለ ዘመን ወዲህ ደግሞ የባህል አንጻራዊነት ወይም cultural relativism የሚባለው አንዱ የሞራል ፍልስፍና ፈርጅ ነው። ከላይ የጠቀስነው የያሬድ አቀራረብ ከባህል አንጻራዊነት አስተምህሮ ጋር በእጅጉ የተቀራረበ ነው። በመሆኑም ስለዚህ የባህል አንጻራዊነት የሞራል አዝማሚያና ፍልስፍና የተወሰነ ነገር ማለት ተገቢ ይሆናል። Morality እንደ ማህበረሰብ ይለያያል። እንዲያውም morality ማለት ተቀባይነት ላለው ልማድ የተሰጠ ስም ነው። ሩስ ቤኔዲክት 1934። እንደዚህች የ20ኛው መቶ ክፍለ ዘመን ዕውቅ አንትሮፖሎጂስት አስተምህሮ ልዩ ልዩ ባህሎች የተለያየ የሞራል መርህ ተሸካሚዎች ናቸው። ሁለ አድማሳዊ morality አለ ብሎ ማመን ስነ ተረት እንደመቀበል ነው። በመሆኑም ሁለንተናዊ የሞራል እውነት የለም፣ ካለም ተረታዊ ነው። እንዲያውም በእርግጠኝነት ልናገር የምችለው የልማድን እንጂ የ morality ን መኖር አይደለም። እንደ ባህል አንጻራዊነት እሳቤ አንድን ድርጊት በቋሚነት የምንመዝንበት ነፃ መስፈርት የለም። ይመዝነናል የምንለው የትኛውም መስፈርት ከባህል አሻራና ማህተም ያልጸዳ ነው። በጥቅሉ የባህል አንጻራዊነት የሚከተሉትን ነጥቦች በዋናነት የያዘ ነው። እነዚህም አንደኛ፣ የተለያዩ ማህበረሰቦች ልዩ ልዩ ሞራላዊ ልማዶች አሏቸው። ሁለተኛ፣ ማንኛውም ድርጊት ከማህበረሰቡ የሞራል መለዮ ከተነሳ ስሁት አይሆንም። ሶስተኛ፣ በ morality የማይነቃነቅ ወይም የማይዛነፍ የእውነትና የምግባር ሚዛን የለም። ፍጹማዊ ሐቅ የሚባል ነገር የለምና። ለትችቱ ትች። በመጀመሪያ የባህል አንጻራዊነት ዋናው የክርክር ምሰሶ የቆመው ከተወሰነ የባህል ድርጊት እየተነሱ የሞራልን ባህሪ የመወሰንና ሞራላዊ ምልከታን ማስቀመጥ ነው። ይኸውም በአንድ ማህበረሰብ ውስጥ ባህሉ የሚፈቅደው ድርጊት ካለ ከዚያ ውስን ክዋኔ እየተነሱ ስለ morality አጠቃላይ ብያኔ ላይ ይደርሳሉ። ለምሳሌ ኤስኪሞዎች እንደሚያደርጉት የሴት ልጅ ቁጥር ለመቀነስ ሲሉ ሴቶች ልጆችን ሲወለዱ እያለፉ ይገድሉ ነበር። እንደ ባህል አንጻራዊነት እሳቤ ባህላቸው እስከፈቀደ ድረስ ለፈጸሙት ግድያ ቤተሰቦች የሞራል ተጠያቂነት የለባቸውም። በመሰረቱ ግን morality በዚህ ድርጊት ላይ የሚያነሳው ጥያቄ የባህልን አንጻራዊነት የተሻገረ ነው። ይኸውም ሰው በሕይወት ያለውን ተፈጥሯዊ ክብርና በሕገ ልቦናውም ሕይወት የማጥፋትን በደል የሚለይ በመሆኑ ነው። ከዚያ አኳያ morality ሴትን ልጅ መግደል ትክክል ነው ወይስ ትክክል አይደለም ብሎ መጠየቅን ሳይሻ የእስኪሞዎችን ድርጊት በሕይወት አጥፊነት ያወቅሳል። በመቀጠል እንደ ባህል አንጻራዊነት እሳቤ የአንዱ ባህል ከአንዱ ባህል አይበልጥም። ጎጂ ባህልና ጠቃሚ ባህል የሚባል ነገር የለም። ባህል እስከሆነ ድረስ በምንም መልኩ ጎጂ ሊሆን አይችልም። ከዚህ በመነሳት በሞራል ሚዛን ከፍተኛ ወይም ዝቅተኛ የሚባል ባህል የለም። ከዚህ አስተምህሮ አኳያ ላብነት ያክል በባርነት፣ በጸረ ሴማዊነት፣ በተባዕታዊ ትምክህትና በመሳሰሉት እኩያን ላይ አቋም ለመውሰድም ሆነ ትች ለመሰንዘር አንችልም። ይህም የሚሆንበት ምክንያት የአንድ ድርጊት ትክክለኛነት አሊያም ስህተት የሚመሰረተው ከሀገሬው ልማድ ጋር የተስማማ ነው ወይስ አይደለም በሚል ስሌት ነው። ለማጠቃለል የባህል አንጻራዊነት ዘይቤ የሌላውን ባህል ብቻ ሳይሆን የራሳችንንም ባህል በአግባቡ እየተቸን እንዳናበለጽግ ይገድበናል። በመጨረሻም በባህል አንጻራዊነት የባህል እድገት የሚባል ነገር የለም። የባህል እድገት ስንል የባህል ልምምድ ከዘመኑ ጋር በአግባቡ እየተስማማ የሚጠናከርበትና ለትውልድ የሚዘልቅበት ፍቱን አውድ ማለት ነው። በተጨማሪም የባህል አንጻራዊነት የተሻለና ያልተሻለ የሚለውን መስፈርት ስለማይቀበል በባህሎች መካከል ንጽጽር በመፍጠር የተሻለውን የማየትና የመቀበልን በጎ ልምድ የሚከለክል ነው። መቋጫ። Morality በምክንያታዊነት የሚመራ ሰው ሁሉ ሊቀበለው የሚችል ሕግና ደንብ ነው። ይህ ሕግና ደንብ በሰው ድርጊት ላይ ጫና የሚያሳርፍ ሳይሆን ከማናቸውም ተፋላሚዎች ነፃና የማንንም ጥቅም ነጥሎ በግል የሚያስከብር አይደለም። የሞራል ግምገማ ወይም ምዘና በሚደረግበት ጊዜ ለእያንዳንዱ ሰው የሚሰጠው ግምት በእኩልነት ላይ የተመሰረተ እንጂ አንዱን ከሌላው በማበላለጥ አይደለም። ከየትኛውም ባህልና ወገን ብንሆን ያለማዛነፍ ልንቀበላቸው የሚገቡ የሞራል እሴቶች አሉ። እነኚህ የሞራል እሴቶች በራሳቸው በጎነት ቢኖራቸውም ማህበረሰባዊ ህላዊያችንን ለማስቀጠል ከፈለግን እነርሱን በተግባር አንብረን መጓዝ ግድ ይለናል። ለምሳሌ አንድ ማህበረሰብ መግደልን፣ ስርቆትንና ሐሰትን ከፈቀደ ማህበረሰቡ እንደ ማህበራዊ ህላዊውን ጠብቆ ለመዝለቅ ይቸገራል። ወደ ያሬድ ልመለስና ስለ morality በሰጠው ትችት ላይ ተጨማሪ ትችት አክዬ ወደ ሌላ ርዕሰ ጉዳይ እሻገራለሁ። ዶክተሩ ያላገናዘቡት ነገር እንደ ህንድ ያሉ የጥንት ስልጣኔዎችና በውስጣቸውም ያበቡት መጠነ ሰፊ የወግ አስተምህሮዎች በ morality አስፈላጊነት አያምኑም። በእነርሱ እምነት ራስህን የዓለሙ አንድ አካል አድርገህ ካየህና የሰውን ብቻ ሳይሆን እንስሳትንና እጽዋትን እንደ ራስህ ካየህ አትግደል የሚለው የሞራል ሕግ አስፈላጊነት ከየት ይመጣል ብለው ይከራከራሉ። እነዚህ ህዝቦች ለተጻፉት አስርቱ ትእዛዛት ሳይሆን ለሕገ ልቡና ራሳቸውን ተገዥ አድርገው ታላቅ ስልጣኔ ፈጥረዋል። ይህ የሕገ ልቦና ጉዳይ ደግሞ ኢትዮጵያውያንም ከምዕራባውያኑ ጋር በከፊል የምንካፈለው እሴት ይመስለኛል። በጥቅሱ የተቀመጠውን ሐሳብ በምፈትሽበት ጊዜ በእጅጉ የሚያስገርምና በፍልስፍናው ዓለም category mistake የሚባል ግድፈት እናገኛለን። ይኸውም ህንዶቹ morality የሚባለውን ግሪካዊ ቃል ስላልተጠቀሙ በ morality አያምኑም የሚለው ፍረጃ ትክክል አይሆንም። ራስህን የዓለሙ አንድ አካል አድርገህ ካየህ ለሰውም ብቻ ሳይሆን እንስሳትንና እጽዋትን ጭምር እንደ ራስህ ካየህ ማለቱ ይሄ ምልከታ በራሱ የራሳቸው የህንዶቹ የሞራል ፍልስፍና አይሆንም ወይ? ሁለተኛ፣ ያሬድ በጽሑፉ ላይ እንደ ምሳሌ ያቀረበው ነፍስ ያጠፋው ወጣት የባህል ጫና አሸንፎት ያለማወቅ የሰው ሕይወት ጠፋበት እንጂ እንደ ወንጀል መቆጠር የለበትም ብሎ ሲያበቃ ምስራቃዊውም ሆነ ኢትዮጵያዊው የሞራሊቲ አስተምህሮ አስርቱ ሕገጋትን ባይቀበሉም ከልቡናቸው ሕግ ተነስተው መግደል ወንጀል እንደሆነ ሊረዱ ይችላሉ ይለናል። ለህንዶቹ የለገሰውን ከሕገ ልቦና የሚመነጭ እውቀት አፄ ኃይለ ሥላሴ ትምህርት ቤት እስካልከፈቱ ድረስ ኢትዮጵያዊ ወጣት ነፍስ ቢያጠፋ የባህል ተጠቂ ስለሆነና ባለማወቅ ነው ብሎ ብቻ መደምደም አዳጋች አይሆንም ወይ? የባህል ተጠቂ ስለሆነና ባለማወቅ ነው ብሎ ብቻ መደምደም አዳጋች አይሆንም ወይ? ያሬድ በእውነታውና በግቡ መካከል። ከላይ በጥቂቱ ስለ ሶፊስታዊ አስተምህሮ ለማለት እንደሞከርኩት የሶፊስቶች መቅደማዊ ዓላማ እውነታ ላይ መድረስ ሳይሆን የተለያየ ዘዴ በመጠቀም ተቀናቃኛቸውን ለማሸነፍ መሞከር ነው። ከሚጠቀሙባቸው ዘዴዎች መካከል ሐሰተኛ ማስረጃ ማቅረብ፣ ነገሮች ግልጽነት እንዳይኖራቸው ማወሳሰብ፣ ማስፈራራት፣ ግለሰብዕናን ማንኳሰስ፣ አጀንዳ ማስቀየስ ወዘተ ናቸው። በእኔ አተያይ እነኚህ አሉታዊ አካሄዶች የያሬድ ሁነኛ መገለጫዎች ሆነው አግኝቻቸዋለሁ። በዚህ ንዑስ ርዕስ ስር ይህንኑ ትዝብቴን በተጨባጭ የሚያስረዱልኝን ማሳያዎች እንደሚከተለው አቀርባለሁ። ማሳያ 1። የአማራ ምሁራንና የኢንተርኔት ፌስቡክ ምናምን እብዶች ጄኔራል አሳምነው ገዳይ ባይሆንስ የመንግስት እጅ ቢኖርበትስ ብለው መጠራጠራቸውን ፈላስፋው አልወደዱትም። አሳዛኙ ድርጊት በተፈጸመ ማግስት 11 ያክል የክልሉ ዩኒቨርሲቲዎች ፕሬዝዳንቶች፣ ከተለያዩ ዩኒቨርሲቲዎች የመጡ ዲኖችና ዳይሬክተሮች እንዲሁም መምህራን የተሳተፉበት የአማራ ምሁራን ጉባኤ በባህር ዳር ተካሂዶ ነበር። ከ24 ገደማ የጉባኤው ተሳታፊ ምሁራን መካከል ያሬድ እንደሚለው ጄኔራል አሳምነው ገዳይ ባይሆንስ ብሎ የተጠራጠረ አልነበረም። የብዙዎችን ንግግር ካዳመጥኩ በኋላ እኔ በተራዬ ስናገር ዛሬ በመካከላችሁ በመገኘቴና በጉዳዩ ያሳያችሁት ቁጭት ለእኔ ትልቅ ሕክምና ሆኖኛል ካልኩ በኋላ ድርጊቱን የሚያወግዝና አገር የሚያረጋጋ የአቋም መግለጫ አውጥተናል። ይሁን እንጂ እኔና አንድ ፕሮፌሰር ቃላት የተለዋወጥነው በጀነራል አሳምነው መግደል አለመግደል ላይ ሳይሆን አራት ሰዎች አጣን በማለቱ ላይ ነው። እኔ የማይሆን የሴራና የሸፍጥ ፖለቲካ አራመዱ ያልኩት የፌስቡክ ጸሐፊዎችን እንጂ የአማራ ምሁራን ጉባኤ ተሳታፊዎችን አልነበረም። ከእነርሱ ጋር ጉባኤውን በመግባባት አጠናቀን የተለያየ ነው። ያሬድ ግን ሙግቱን የግድ ማሸነፍ አለብኝ ብሎ ስለተነሳ በሶፊስቶች ዘይቤ ንግግሬን በማጣመም በሐሰተኛ ማስረጃ ለማጠናከር ተደፋፍሯል። ማሳያ 2 ሀ በሁለቱ ተማሪዎቹ በበሪሁን አዳነና በሽመልስ አብዲሳ ልዩነት አድርገው በሪሁንን ጥለው ከሽመልስ ለመወገን ምን ምክንያት አለዎት? በሪሁን የአማራ ብሔርተኛና የሚዲያ ታጋይ ሲሆን ሽመልስ የኦሮሞ ብሔርተኛና የኦሮሚያ ክልል ፕሬዝዳንት ነው። ግፍ እየተፈጸመበት ካለው በሪሁን ይልቅ በሪፐብሊካን ጋርድ ታጅቦ ከሚንፈላሰሰው ሽመልስ ጋር ያቆሞት የሞራል ልዕልና ወይስ የሞራል ክሽፈት? ሳይመሽ ወደ ሕሊናውና ወደ ሕዝቡ ይመለሱ። አሁንም እንደተለመደው ያሬድ ማስረጃ ባነሰው ቁጥር ሶፊስታዊ ልምዱን ተጠቅሞ የሐሰት ማስረጃ በመፈብረክ ክርክሩን ለማሸነፍ ይሞክራል። እንደ እርሱ አቀራረብ ከበሪሁን ይልቅ ሽመልስን መረጥክ ሲለኝ ነገሮችን አቃሎ ሁለቱ ለፊቴ ለውድድር ቀርበው ሽመልስ ይሻለኛል እንዳልኩ አድርጎ አቅርቦታል። በሪሁን ከበሪሁን ጋር የተዋወቅነው በድህረ ምረቃ መርሃ ግብር የፍልስፍና ተማሪ ሆኖ ከገባ በኋላ ነው። በሪሁን ማንበብ የሚወድና ታታሪ ተማሪ ነው። በጋዜጠኝነት ሙያም የተሰማራ ነው። አንድ ቀን ዶክተር፣ የቤት ኪራይ ችግር አለብኝ፣ የተወሰነ ወራት ካንተ ጋር ብቀመጥ ምን ይመስልሃል አለኝ። እኔም ዩኒቨርሲቲው ከሰጠኝ ቤት ውስጥ ሁለት ትርፍ ክፍል ስለነበረኝ አንዱን መጠቀም ትችላለህ ብዬ አብሮኝ እንዲኖር ፈቀድኩ። ከዩኒቨርሲቲው እስከምባረርበት ጊዜ ድረስ ለተወሰኑ ወራት በጋራ ኖርን። ስባረርም አብረን ጓዛችንን ሸክፈን ወጣን። እኔና በሪሁን በየፊናችን ጸረ ህወሓት እንቅስቃሴያችንን ስናደርግ ቆየን። ወደ መጨረሻ የትግሉ ምዕራፍ ላይ እኔ ከተወሰኑ ሰዎች ጋር ኦሮ አማራ የሚል ኮሚቴ አቋቁመን መንቀሳቀስ ጀመርን። በዚህን ጊዜ ከሽመልስ አብዲሳ ጋር እንደገና ከፊቱ ይበልጥ መቀራረብ ጀመርን። ያሬድ እንዳለው ከበሪሁን ይልቅ ሽመልስን የመምረጥ ጉዳይ ሳይሆን የትግል አካሄዳችን ስላቀራረበን ነው። ከዚህ ላይ መናገር ባይገባኝም በሪሁን በታሰረ ጊዜ ከቅርብ ጓደኞቹ ወደ አንዱ ስልክ ደውዬ የበሪሁን መታሰር ያሳሰበኝ እንደሆነ ገልጬ በምን በኩል ለመተባበር እንደምችል ጠይቄዋለሁ። እርሱም ካመሰገነኝ በኋላ ያንተ አስፈላጊነት በሚመጣ ጊዜ እናገኝሃለን አለኝ። ከዚህ በኋላ የሆነውንና እየሆነም ያለውን ነገር አሁን ለመግለጽ አልፈልግም። እንደተለመደው ሶፊስታዊው ያሬድ ግን ለውንጀላ ቸኩሎ እስረኛውን በሪሁንን ጥለህ ባለስልጣኑን ሽመልስን መረጥክ አለኝ። እኔ ሽመልስን የማውቀው የኦሮሚያ ክልል ፕሬዝዳንት ከመሆኑ ከ12 ዓመት በፊት መሆኑ ቀርቶ አሁን ከፍተኛ ሹመት ካገኘ በኋላ እንዳወቅኩት አድርጎ ማቅረብ ለክስና ውንጀላ ከሚቸኩል አእምሮ እንጂ ከእውነት ፈላጊ ሰው የሚመነጭ አይደለም። ማስፈራራትን በሚመለከት ያሬድ ማስፈራራትን ከሶፊስታዊነት ጠባዩ ብቻ ሳይሆን ካደገበት የግራ ዘመም የፖለቲካ ባህልም የወሰደው ነው። ሳይመሽብህ የሚለውን የማስፈራሪያ ቃል የሰነዘርክብኝ የመጀመሪያው ሰው አይደለህም። አብረሃቸው በረሃ ከነበሩት ጓዶችህም በተደጋጋሚ ደርሶኛል። ማሳያ 3። ሶፊስታዊ አስተምህሮ ነገሮችን ለማምታታት እንጂ ግልጽ ለማድረግ ስላልሆነ ስለ ጄኔራል አሳምነው ጽጌ ግድያ ያሬድ ጥበቡ ሶስት ተጣራሽ ነገሮችን ይለናል። አንደኛ፣ ዶክተር ዳኛቸው በሀገር ቤትም ሆነ በውጭ ካለነው የተለየ መረጃ አላቸው ወይስ እስካሁን በሕዝብ አደባባይ በተጠመደው መረጃ ላይ ተመስርተው ነው? ሁለተኛ፣ እኔ እስከማውቀው ድረስ ጄኔራል አሳምነው እነ አምባቸውን አልገደለም ብለው በእርግጠኝነት የሚናገሩ እንኳንስ ፕሮፌሰሮች፣ እርስዎ የፌስቡክ ወረኞች ብለው የሚሰድቧቸው የማህበራዊ ሚዲያ አሰናሳዮች ወይም ፊት አውራሪዎች እስካሁን አላየሁም። ሶስተኛ፣ በእነዚህ አስገዳጅ ሁኔታዎች በቅጽበታዊ እብደት ውስጥ ሊገባ ይችል ይሆናል። ለእነዚህ አይነት ዜጋ ደግሞ ይታዘናል እንጂ አያወግዙትም። እነኚህ ጥቅሶች በግልጽ እንደሚያሳዩት ያሬድ የተምታታና እርስ በርስ የሚጣረስ አመለካከት በማቅረብ ሁኔታው ግልጽነት እንዳያገኝና እውነቱ ተደብቆ እንዲቀር ሙከራ ማድረጉን ነው። ከሁሉ አስቀድሞ ለእርሱ ትች መሰረት በሆነው ንግግሬ ላይ ገዳይና ተገዳይ በአንድ የሞራል ገበታ አይቀርቡም አልኩኝ እንጂ ያሬድ ጥበቡ ለጉዳዩ እንዳውገረገረው አንድም ቦታ ላይ ጄኔራል አሳምነው ጽጌን አላወገዝኩም። ሌላው የሶፊስቶች አቀራረብ በያሬድ የትች መንፈስ ላይ ጎልቶ እንደታየው በሁሉም የእውቀት ዘርፎች ላይ አዋቂ መስለው መታየታቸው ነው። ከዚህ ላይ የያሬድን የቅጽበታዊ እብደት ገለጻ በጥቂቱ እንመልከት። ያሬድ የሚንቀው ታላቁ ፕሌቶ አዋቂ ማለት ለሁሉም ጥያቄ መልስ የሚሰጥ ሳይሆን መልስ የሚገኝበትን መንገድ የሚያውቅ ነው። እኔም በዚህ ፕላቶናዊ መርህ ተነስቼ ያሬድ ቅጽበታዊ እብደት ስላለው ሐረግ በቅጡ ለመረዳት ሳይኮሎጂስቱ ወዳጄ ዶክተር ዳዊት ወንድማገኘውን ማብራሪያ ጠይቄ ተከታዩን ማብራሪያ ሰጥቶኛል። ቅጽበታዊ እብደት ከወንጀል ኃላፊነት አያስጥልም። የአእምሮ ህመምተኛ ወይም በሽተኛ ሲባል ሁልጊዜ እብድ ነው ማለት አይደለም። ለምሳሌ እገሌ የስኳር ህሙም ነው ሲባል ሁልጊዜም ስኳሩ ከፍ ያለ ነው ማለት አይደለም። እንዲሁም የሰው ልጅ አበደ ሲባል የአእምሮ ሁኔታው ወይም እብደቱ የማይለዋወጥ ነው ማለት አይደለም። አልፎ አልፎም ቢሆን አእምሮው ጤናማነትን ያሳያልና። ወንጀል በሚፈጸምበት ጊዜ አንድ ሰው የነበረበት የአእምሮ ሁኔታ ወይም መንፈስ በቀዳሚነት መታየት አለበት። እንዲያውም ተቀዳሚ ጥያቄ ሆኖ የሚነሳው ግለሰቡ በሕግ ተጠያቂ ሊሆን ይችላል ወይስ አይችልም ነው። ይህ ጥያቄ ይነሳል እንጂ ቅጽበታዊ የሚባል የሳይኮሎጂ category የለም። በወንጀል ድርጊት መፈጸም የሰውየውን የአእምሮ ሁኔታ ማወቅና የሕግ ተጠያቂነትን መወሰን የምንችለው ሀ የሰውየውን የአእምሮ ታሪክ፣ ለሰውየውን ወደ አእምሯዊ ቀውስ ወይም ሳይኮሲስ የሚያደርስ ነገር መኖር አለመኖሩ፣ ሐመሩ ሐ ወንጀሉን ምናልባት ቅጽበታዊ የሚያደርገው ድንገት ሽጉጥ መዞ ተኩሶ ቢሆን ነበር። ይሁን እንጂ የድርጊቱ አፈጻጸም ሂደት የሚያሳየው premeditation ያዘለ በመሆኑ በቅጽበታዊ እብደት ውስጥ የሚካተት አይደለም። ያሬድ በመውጣትና ባለመውጣት መካከል የቀድሞውን ዘመን ሶፊስቶች ያቀረቡት የጥቅም አገልጋይ አሳሳች ትምህርት በጊዜያችንም ዘመናዊ ዳባ ለብሶ ወደ እልፍኝ አዳራሹ ለመግባት ይጠይቃል። ዳባና ቆዳ ከለየን ቆየን። እጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ። ከጥቂት ዓመታት በኋላ በክፍሉ ዋና አዛዥ በጄኔራል አሰፋ አየነ አቅራቢነት የሻምበልነት ማዕረግ ሲቀበል ለሀገሬ ለኢትዮጵያ ሰንደቅ ዓላማና ለንጉሠ ነገሥቱ ዘውድ በመታመን ደሜን አፈሳለሁ ብሎ በወንጌል ላይ እጁን በማድረግ ምሎ ነበር። ግን አያሌ ጊዜ ሳይዘገይ ደርግ የሚባለው መርዕይ የአጼን መንግስት ሲገለብጥ እንደ መሐላው ስለ ዘውዱ ክብር ደሙን ሊያፈስ ይቅርና ከሽፍቶቹ ጋር በመተባበር ለማርክሲስት regime ታማኝ ነኝ ሲል የመሐላ ቃሉን ሰጠ። አሁን ደግሞ ደርግን ከድቶ ለአሜሪካ ሰንደቅ ዓላማና ለሕገ መንግስቱ ታማኝ ነኝ ብሎ ለመማል እየተሰናዳ አለ። ጥቂት ቆይቶ ደግሞ ሌላ የሚምልበት አዲስ እምነት ያገኝና ምን እንደሚያደርግ አይታወቅም። ብርሃኑ ድንቄ፣ አልቦ ዘመድ። ወጥቼ አልወጣውም በሚል ያሬድ ጥበቡ ራሱ ከጻፈው ስብስብ መጽሐፍ ተነስቼ የግለሰቡ ዋና መንፈስ አንደኛ፣ ራሱ ካመነው ከመጀመሪያ የፖለቲካ ፍቅሩ ኢህዴን ብሎም ብአዴንና አሁን ደግሞ አዴፓ ጋር መለያየት አቅቶታል። ሁለተኛ፣ እኔ ወጥቼ አልወጣሁም ከሚለው የመጽሐፉ ርዕስ የምወስደው ግንዛቤ አንድ ግለሰብ በተወሰነ የሞራል መልህቅ ላይ ለመቆም ከእኔነት፣ ከራስ ወዳድነት፣ ለራስ ትልቅ ግምት ከመስጠት፣ ከራስ በላይና ባሻገር ከአንድ ትልቅ በጎ ነገር ጋር ተዋህዶ የከበረ ማንነትን መንሳትንና መላበስን ይጠይቃል። ያሬድ ግን ይህን ማድረግ ስላልቻለ የቀነጨረ ሞራላዊ እኔነት እንደያዘ አለ። የእልፍኝ አዳራሽ ማመልከቻ። የያሬድን ፖለቲካዊ ዜና ሕይወት በጥቂቱ ስንመለከት የመግባትና የመውጣት፣ እንደገና አሸነፈ ብሎ ላመነው ኃይል ማመልከቻ እያስገቡ በየጊዜው ደጅ መጥናትን በተደጋጋሚ አይተናል። ያሬድ ጥበቡ በወጣትነት ዘመኑ ወደ ኢህአፓ ገባ። ከዚያም ከኢህአፓ ከወጡት ውስጥ ኢህዴንን መሰረተ። በዚህ ድርጅት ውስጥ ጥቂት እንደቆየ ለስራ ወደ አሜሪካ ተልኮ ሳለ ከድቶ እንደቀረ የድርጅቱ ኦፊሴላዊ ታሪክ መጽሐፍ የኢህአዴን ብአዴን ታሪክ ከ1973 እስከ 2008። ያሬድ ከክህደቱ ባሻገር በረሃ ያሉ ጓዶቹን በጣም ያስቀየማቸው በራዲዮ ቀርቦ ደርግን ለመጣል መሞከር ራስ ዳሽን ተራራን በመጫኛ ስቦ እንደ መጣል ይቆጠራል በማለት ትልቅ የሞራል ስብራት እንዲደርስባቸው ለማድረግ መሞከሩ ነው። እነርሱ ግን የያሬድን ትንበያ ከቁም ነገር ባለመቁጠር እንዲያውም እንዳያልፉት የለም ለሚለው መዝሙራቸው መነሳሳት ሆኖላቸዋል። በመቀጠል በምርጫ 97 ወቅት ከቅንጅት ጋር ሆነው በዋሽንግተን ዋናው የፖለቲካ አጋፋሪ ሆነ። ከዚያ በኋላ ደግሞ እነ በረከት ስምኦንና እነ አዲሱ ለገሰ ጨዋታቸው ፈገግታቸው ናፈቀኝ ብሎ ወደ ኢትዮጵያ መጥቶ አገኛቸው። ፕሮፌሰር መስፍን ወልደ ማርያም እንዴት መብት የሚረግጡ ሰዎች ይናፍቁሃል ቢሉት ወደ አሜሪካ ከተመለሰ በኋላ ሐሳቡን ቀየረ። ሐሳቡን የቀየረበት ዋና ምክንያት ግን የፕሮፌሰር መስፍን ትችት ሳይሆን ወደ ድርጅቱ መልሱኝ ብሎ ለነበረከት ስምኦን ያስገባው ማመልከቻ ተቀባይነት ስላላገኘ ነው። በቅርብ ጊዜ በኢህአዴግ ውስጥ የተካሄደውን የመንግስት ለውጥ ተከትሎ በተደጋጋሚ ሲያደርግ እንደቆየው የብአዴን መሪዎችን ለተወሰኑ ወራት ከውጭ ሆኖ ሲያወድስ ከቆየ በኋላ ተመልሶ ወደ ኢትዮጵያ ገባ። በመጀመሪያ ላይ ከድርጅቱ ሊቀመንበር አቶ ደመቀ መኮንን ጋር ለብቻው ተገናኘ። ከዚያም ወደ ባህር ዳር ሄዶ የክብር አቀባበል ከተደረገለት በኋላ የአገርና ሌሎች የአፍሪካ መሪዎች በሚያርፉበት አቫንቲ በተባለው ሆቴል እንዲያርፍ ተደርጓል። በባህር ዳር ከተማ በሚገኘው የመንግስት አዳራሽ መጽሐፉን ካስተዋወቀና ከሸጠ በኋላ መኪና ከነሾፌሩ ተሰጥቶት ወደ ጎንደር አቀና። በዚያም በአዴፓ ፈቃድ በመንግስት አዳራሽ መጽሐፉን አሻሽጧል። ይህ ሁሉ እየሆነ ባለበት ወቅት ወደ አሜሪካ ከመመለሱ በፊት በተካሄደው የአዴፓ ጠቅላላ ጉባኤ ለመሳተፍ ማመልከቻ አስገባ። ሆኖም ድርጅቱ ጥያቄውን ሳይቀበለው ቀረ። በዚህም ሳቢያ ያሬድ ጥበቡ በእጅጉ ተቆጥቶ ወደ መጣበት አሜሪካ ተመለሰ። እንግዲህ የዚህ መጣጥፍ አንባቢያን ልብ እንድትሉልኝ የምሻው በተደጋጋሚ መንግስትን አስገቡኝ እያለ ማመልከቻ የሚያቀርብ ግለሰብ እኔን ከባለጊዜዎች ጋር መቆም ምንም አይነት የሞራል ማማ ላይ መቆምን አይጠይቅም። ስልጣንን መጠየቅ፣ በተለይ መቆጣጠሪያ ልጓም የሌለውን ስልጣን መጠየቅ ግን ከባድ ነው፣ ያስከፍላል፣ ሀገር ያሳጣል፣ የስደተኝነት ዕድሜን ያራዝማል፣ ወህኒ ያስወረውራል፣ ቀዝቃዛ ሲሚንቶ ላይ ያስተኛል ብሎ የሚመክርበት ሞራላዊ ቁመና ሊኖረው ከቶ አይችልም። እኔነትን የመሻገር ፈተና። Morality ን ለመጨበጥ የሚገዳደር ዋነኛ ፈተና ካለ የኔነት ጥያቄ ነው። የተለያዩ የሞራል አስተምህሮዎች እንደሚነግሩን ምንጊዜም ተቀዳሚ ውጥረት የሚነሳው በራስ ወዳድነትና በ morality ጥሪ መካከል በሚፈጠር ተጻሮ ነው። በምናደርጋቸው ነገሮች ራሳችንን ዋና አድርገን ከተመለከትን ከሞራል ከፍታ ላይ ልንደርስ አንችልም። በእኔ እምነት የያሬድ ቀንደኛ ፍትወቱ ይህ ነው ብዬ አምናለሁ። የያሬድ የእኔነት ፈቲው ክርክሮች ሁሉ አሸናፊና ተደናቂ ያደርጉኛል የሚል የቀደመ ስሌቱ ነው። ታዋቂ ናቸው ብሎ የሚያምናቸውን ሰዎች ስም በመጥቀስና ቅቡልነታቸውን ወደ ራሱ ለማስተላለፍ መጣሩ ነው። ለምሳሌ ከጠቀስናቸው የተወሰኑ ስሞች መካከል እስክንድር ነጋ፣ በሪሁን አዳነ፣ ጄኔራል አሳምነው ጽጌ፣ ኤርሚያስ አመልጋ ወዘተ አብነት ይሆኑናል። ትችቴን ለማጠቃለል ያክል ያሬድ ጥበቡ ባልተማረውና በአግባቡ ባልተገነዘበው ጉዳይ ላይ የድፍረት ፍረጃና ድምዳሜ እየሰጠ ከስህተት ዳጥ ሲወድቅ የኖረ ሰው ነው። የማያውቀውን ግሪካዊ ባህል፣ የሩቅ ምስራቅ ፍልስፍናዊ እይታ፣ የአማራው ቱባ ባህል ራሱን በሊቅነት ሰይሞ ሌላውን ተማር ልጅ እያለ ለመምከር የሚቃጣው ነው።